በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትይዝ፣ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ የባሕርይ አባት እግዚአብሔር አባታችን ሆይ፣ ያለፈውን ጊዜ ሁሉ በሰላምና በጤና ጠብቀህ በኃጢአትና በበደል ባለቀው ዕድሜያችን ላይ ይህንን ጊዜ ጨምረህ ስለሰጠን እናመሰግንሃለን። የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ ጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ፣ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ እኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በመከራ ቀን ጥራኝ። የዳዊት መዝሙር፣ መዝሙር 49 ከቁጥር 15። ግሩም የሆነው አምላካችን አባታችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። በምን ቀን ጥራኝ? በመከራ ቀን ምን በለኝ? እንደዚህ ያላችሁ ሰው አለ? በጣም የሚያጽናና፣ ደስ የሚል፣ ልብን የሚያሳርፍ ቃል ነው። በደስታ ቀን፣ በፌሽታ ቀን፣ በምትባረክበት ቀን፣ ሁሉ በሞላልህ ቀን፣ ሙሉ ጤነኛ በሆንክ ቀን፣ ልጆች ወልደህ በሳምክ ቀን፣ እርሻው ሰብልን በሰጠ ቀን ጥራኝ ያላለ፣ በመከራ ቀን ጥራኝ። ብዙ ጊዜ አይታችሁ እንደሆነ ሰዎች በደስታ ቀን ለምን አልጠራኸኝም ወይም ለምን አልጠራሽኝም፣ ለዚህ ብቁ አይደለሁም፣ ለዚህ እኔ አንሳለሁ፣ ለዚህ ለምን አልታጨሁም ብለው ያኮርፋሉ። በልደት ለምን አልጠራኸኝም፣ በሰርግ ለምን አልጠራኸኝም፣ በልጆች ምርቃት ለምን አልጠራኸኝም ብለው ይቀየማሉ። በመከራችን ቀን ባንጠራቸውም ብንጠራቸውም አይቀየሙም። እግዚአብሔር ብቻ ነው በመከራህ ቀን ምን በለኝ? ጥራኝ። ጥራኝ ካለ በኋላ ደግሞ እግዚአብሔር አድንህም አለሁ ነው የሚለው። ክብር ለስሙ ይሁን። በመከራ ቀን ጥራኝ። እግዚአብሔር እግዚአብሔር በለኝ፣ አባቴ አባቴ በለኝ፣ እረኛዬ እረኛዬ በለኝ፣ ወዳጄ ወዳጄ በለኝ። በመከራ ቀን ጥራኝ። ማረጋገጫው ደግሞ እኔ ምን እልሃለሁ? አድንህም አለሁ። አሁን የመከራ ዘመን ነው። አሁን የሰቆቃ ዘመን ነው። አሁን የሐዘን ወራት ነው። የሐዘን ሳምንታትን ነው የምናሳልፈው። በዚህ ውስጥ፣ በዚህ መከራ ውስጥ ጥሩኝ የሚል የተስፋ ቃል እየሰጠን ያለ እግዚአብሔር ብቻ ነው። ክብር ለስሙ ይሁን። እግዚአብሔር በመከራ ቀን፣ እግዚአብሔር መልካም ነው፣ በመከራም ቀን፣ ይሄ ቃል አያጽናናም? በቃ እግዚአብሔር መልካም ነው፣ ስሙ ይባረክ። እግዚአብሔር ደግ ነው።
እግዚአብሔር ቸር ነው። እግዚአብሔር አባት ነው። ያ አባታችን እግዚአብሔር መልካሙ እግዚአብሔር፣ ቸሩ እግዚአብሔር፣ ደጉ እግዚአብሔር፣ የሀገራችን ሰው ቸሩ መድኃኔ ዓለም ያውቃል ይላል። ደስ አይልም? ቸሩ ሩህሩህ የሆነው አምላካችን እሱ ያውቃል። እሱ ደግሞ መልካም ነው። ደግሞ በመከራ ቀን መሸሸጊያ ነው። በእውነት ያኔ ሲመች የት ነበርክ? ያኔ ሲሞላልህ የት ነበርክ? ያኔ የምትቆጥረው ገንዘብ ሲኖርህ፣ የምትወጣበት ጎልማሳነት እያለ፣ የምትሮጥበት ጊዜ ላይ ያልፈለግከኝ፣ ስትታመም፣ ስታጣ፣ ስትገረጣ፣ ሁሉ ነገር ጉድጓድ መቃብር ሲሆንብህ ወደ ቤት ለምን መጣ ትል ይሆናል እናት፣ ይል ይሆናል ምድራዊ አባት። እግዚአብሔር ግን እንዲህ አይልም። ክብር ለስሙ ይሁን። እንደፈለግን ኖረን ግን ፊቱን ስንፈልግ አባታችን እግዚአብሔር ሆይ ስንለው በመከራ ቀን ጥራኝ እኔም አድንህም አለው ብሎ ተስፋ የሰጠን እግዚአብሔር ነው። የዳዊት መዝሙር፣ መዝሙር 19 ቁጥር 1 ላይ በመከራህ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስም ያውቀው ይላል ዳዊት። በመከራችሁ ቀን ማን ይስማችሁ? በመከራ ቀን የሚሰማ ወዳጅ እግዚአብሔር ብቻ ነው። ይሄ እርግ ከሰማይ በታች ባለው ሕይወታችን በመከራችን ቀን በሕመማችን ሰዓት እንደ ተራ ሆስፒታል ሰራተኛ አልጋችንን የሚያነጥፍልን እግዚአብሔር ብቻ ነው። የማይተው የማይጥል፣ ይህንንም የመከራ ቀን የሚያሳልፍልን፣ ከክንፎቹ በታችም ሸሽጎ የሚያኖረን። ብዙዎች መተንፈስ እየፈለጉ አይተነፍሱም። እኛ የተነፈስን ነው። ክብር ለስሙ ይሁን። ብዙዎች ያለመሞት ፕሮግራማቸው ወደ መቃብር ሄደዋል። እኛ በሕይወት አለን። ክብር ለመድኃኔዓለም ይሁን። አያችሁ፣ በመከራችን በመጣብን ወገን በሚሆንብን ነገር እግዚአብሔር መሸሸጊያችን ነው። አሁን የመከራውን ክብደት እየነገርኳችሁ ልባችሁን ለማዛል አይደለም መልእክቴ። እግዚአብሔር መሸሸጊያችን ነው ነው። እግዚአብሔር ከጥላዎቹ በታች የሚያሳርፈን፣ ከክንፎቹ በታች የሚያኖረን አባታችን ነው። ለዚህም ማረጋገጫው በቅዱሱ መጽሐፍ ላይ በምን ቀን ጥራኝ ነው ያለው? ዳዊት በመከራዬ ቀን በድንኳኑ ሰውሮኛል፣ በድንኳኑ መሸሸጊያ ሸሽጎኛል፣ በዓለት ላይ ከፍ ከፍ አድርጎኛል ይላል። በምን ቀን? ልብ በሉ። በመከራችሁ ቀን ማንም አይሸሽጋችሁ። አሁን በመከራችን ወራት፣ በመከራችን ዘመን፣ በመከራችን ሳምንታት ውስጥ መሸሸጊያ እንዳትፈልጉ። መሸሸጊያ የማምለጫ ዓለታችን የእግዚአብሔር የባህሪ ልጁ ኢየሱስ ክርስቶስ ብቻ ነው። ማምለጫ ዓለታችን ከፍ ከፍ የምንልበት ብንጠጋው፣ ቅድም በቅዳሴው ላይ እንደሰማችሁ በመንግሥተ ሰማያት ምኖች ይቀድሟቸዋል? ግሩም፣ ቀራጮችና አመንዝሮች የተናቁት እነዚህ በዓለም እንደፈለጉ ሲሆኑ የኖሩት ሰዎች በመከራቸው ቀን እግዚአብሔር መሸሸጋችን ነው ሲሉ በመንግሥተ ሰማያት ይቀድሟችኋል አለ ጌታ። ስለዚህ ወገኖቼ በብዙ ሰልፍ ውስጥ ያለፈው መዝሙረኛው ዳዊት የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል። አያችሁ፣ የአማኞች መከራቸው ብዙ ነው። የጻድቃን መከራቸው ብዙ ነው። የክርስቲያኖች መከራቸው ብዙ ነው። የፍጡራን ሁሉ ከሰማይ በታች ያሉ በዚህ በተረገመው ዓለም እሾህና አሜከላ ታብቅል ተብላ በተረገመች ምድር የሚኖሩ በሥጋ ብዙ ይራባሉ፣ ብዙ ይጠማሉ፣ ይታመማሉ፣ ይሰደዳሉ። በዚህ ውስጥ ግን እግዚአብሔርን ከፈለጉት እሱ መሸሸጊያ ነው። ክብር ለስሙ ይሁን። እሱ አንባ ነው። እሱ መጠጊያ ነው። እሱ ማምለጫ ነው። ስለዚህ ወገኖቼ በዚህ በመከራችን ቀን ጥራኝ ያለን መድኃኔ ዓለምን በጸሎት መጥራት ነው። ጠዋት በጸሎት፣ ቀን በጸሎት፣ ማታ በጸሎት፣ በዝማሬ ደግሞ ማማረርን ማቆም፣ ደግሞ መርገምን ማቆም። በጣም ዓይናችንን ገልጠን ስናይ ብዙ ሰዎች በዚህ ሰዓት ውስጥ በጭንቀት ነው ያሉት። ብዙ ሰዎች ለመውጣት ለመግባትም ፈርተዋል። ይኸው እናንተም ሁላችንም አፋችንን ከኔ በቀር እናንተ አፋችሁን ዘግታችሁ ነው ያላችሁት። ይሄ መከራ ነው። በዚህ ቀን ጥራኝ አድንህም አለው። ዳዊት እንደምታውቁት በብዙ ሰልፍ ውስጥ በብዙ መከራ ውስጥ ያለፈ የእግዚአብሔር ሰው ነው። በእነዚያ መከራ ወራቶች፣ ዘመናት፣ ዓመታት መካከል ግን ለእግዚአብሔር የምስጋና መስዋዕት የሚሰዋ፣ እግዚአብሔርን በዜማ የሚያስመሰግን፣ በመከራው ቀን እግዚአብሔር በድንኳኖቹ ውስጥ እንደሚሸሽገው የገባው ሰው ነው። ዮሴፍ እግዚአብሔር ሕልምን ራእይን ስላሳየው ዮሴፍ ላይ ቤተሰቦቹ፣ ወንድሞቹ መከራ መጡ። በዮሴፍ የመከራ ቀን ውስጥ ግን በጉድጓድ ውስጥ ሲጣል፣ በወንድሞቹ ሲደበደብ፣ እስር ቤት ሲገባ፣ እስረኛው ሕልምን ፈቶለት እስረኛው በንጉሱ ፊት ቢረሳው እግዚአብሔር በመከራው ቀን መሸሸጊያው ስለሆነው እግዚአብሔር ከእስር ቤት አምጥቶ ራሱን በዘይት ቀብቶ ዘውድን ደፍቶለት ንጉሥ ካደረገው በኋላ ሁለት ልጆችን ወለደ፣ ምናሴና ኤፍሬም። ምናሴን እግዚአብሔር መከራዬን የአባቴን ቤት ሁሉ አስረሳኝ ሲል ልጁን ምናሴ አለው። እንደገና ደገመና እግዚአብሔር ልጅ ሲሰጠው የልጁን ስም ኤፍሬም አለው። እግዚአብሔር በመከራ ሀገር አፈራኝ አለው። በምን ሀገር? በምን ሀገር? አያችሁ፣ በዚህ ውስጥ ብዙ ሰዎች የሚፈሩ የሚያፈሩ አሉ። ወደ ንስሐ የሚመለሱ አሉ። ወደ ሥጋ ወደሙ የሚመለሱ አሉ። ወደ ከበረው ወደ ክርስቶስ ኢየሱስ ወንጌል የሚፈሩ እንኳን ኮቪድ መጣ የሚሉ ሰዎችም እኮ አሉ። እግዚአብሔር ጋር ያገናኘኝ ኮቪድ ነው፣ ንስሐ እንድገባ ያደረገኝ ይሄ የመከራዬ ወራት ነው የሚሉ ብዙ ሰዎች አሉ። በዚያ ውስጥ ልጅ ሲወልድ ምናሴና ኤፍሬም ብሎ ጠራቸው። እግዚአብሔር ለስንቱ ሰው መሸሸጊያ ነው። ናሆም 1:7 ላይ በጣም እኮ ነው ደስ የሚለው። እግዚአብሔር መልካም ነው በመከራም ቀን እንደው ይሄን ብዬ ራሱ ትምህርቴን ባቆም ደስ ይላል። በቃ እግዚአብሔር ምንድን ነው? መልካም ነው። በመከራ ቀንም መሸሸጊያ ነው። በቃ ለሁሉ እኮ መሸሸጊያ ለሁሉ አብ ለለመኑት ሁሉ ይበቃል ነው ጸሎት ለሚባለው አብ ለለመኑት ሁሉ ምን ይላል? ይበቃል። የሚያሳርፍ ቃል እኮ ነው። እግዚአብሔር ለለመኑት ሁሉ በመከራ ላሉም። በእውነት ይህንን የዋስትና ቃል ማንም ለማንም ሰጥቶ አያውቅም። በመከራ ቀን የሚያቀርብ የሚያቅፍ እግዚአብሔር ብቻ ነው። አንድ የእግዚአብሔር ሰው እናንሳና ትምህርታችንን እንቋጫለን። በብዙ መከራ ውስጥ ያለፈ ኢዮብ የሚባለው የእግዚአብሔር ሰው፣ ይህ ሰው 7 ወንድ 3 ሴት ልጆች፣ 7,000 በጎች፣ 3,000 ግመሎች፣ 500 ጥማድ በሬ፣ 500 እንስት አህዮች፣ እጅግ ብዙ ባሮች ያሉት ሰው ነው። በዘመናችን ማን እንበለው? የምታውቁት ሀብታም ማለት እኮ ነው። አሁን አንድ ግመል ኢትዮጵያ 30 ምናምን ሺህ ብር እንደሚሸጥ ታውቃላችሁ። አንድ በግ 5,000 ነው።
የድሮ እንዳይመስላችሁ እናንተ በ300 የበላችሁ ናችሁ። እሱ ቀርቷል። በጎች 5000 ምናምን፣ ልጆች ደግሞ በምንም አይተመኑም። ኢዮብ ይሄ የሞላው ሰው ነው። ይሄን ሁሉ ግን ሞልቶት ኢዮብ ለማን ታማኝ ነው? ለእግዚአብሔር ታማኝ ነው። እግዚአብሔርን የሚያመልክ ነው። እግዚአብሔርን የሚፈራ ነው። እግዚአብሔርን የሚከተል ነው። ይሄ በዚህ ሙላት ውስጥ፣ በዚህ በረከት ውስጥ፣ በዚህ መትረፍረፍ ውስጥ በእግዚአብሔር መታመን እንዴት ደስ ይላል! ልብ በሉ። እግዚአብሔርን የሚያመልክ፣ እግዚአብሔርን የሚፈራ፣ ለእግዚአብሔር መስዋዕት የሚያቀርብ የታመነ ሰው ነው ኢዮብ። ይህንን ነገሩን ሰይጣን ተመለከተበት። አንድ ቀን በእግዚአብሔር ፊት የእግዚአብሔር ልጆች ባሉበት ሰይጣንም መጣ። ልብ በሉ። ሰይጣን ሆይ ከወዴት መጣህ አለው እግዚአብሔር። ምድርን ሁሉ ምን አልኳት? ዞርኳት። ሰይጣን ዘዋሪ ነው፣ ሐሰተኛ፣ የሐሰት አባት፣ እውነትን የማይናገር፣ ደግሞ በመዞር የሚታወቅ ነው። ስፍራ የለውም። በጥልቁ ቢጣልም በመንፈስ መዞር በቃ ምድሪቷን ሁሉ የሰውን አእምሮ በመቆጣጠር ሰዎችን የሚፈታተን ክፉ ነው። የቀደመው ጠላት እባብ፣ ዲያብሎስ፣ ዘንዶ የተባለው፣ የወንድሞች ከሳሽ የተባለው፣ በራእይ ላይ የወንድሞች ከሳሽ እርሱ አሁን ተጥሏል የተባለው ዲያብሎስ ኢዮብን ከሰሰው። እግዚአብሔር ምን አለ? ባሪያዬ ኢዮብን ተመለከትከውን አለው። አዎ፣ እሱማ ሁሉ ሞልቶት ሁሉ ደልቶት ስለምን ያመራል? ስለምን ይወቅስ ይችላል አለው። እግዚአብሔር እተማመንበታለሁ፣ ሁሉን ቢያጣ ኢዮብ አይክደኝም አለ። እንዲህ አይነት ነገር ለሁላችን ይሁን። እግዚአብሔር ተማመነበት፣ ሰይጣንም ወጣ። የኢዮብ ልጆች ድግስ እያደረጉ በሚገናኙበት ስፍራ 10ሩን የኢዮብ ልጆች ገደለ። ጠላት መጥቶ እንዲገድል አደረገ። ልብ በሉ። አሁን የምንመካበት ነገር እየተመታ ነው አይደል? አይደል? አሁን ድሮ አሜሪካ የምንመካበት ጤነኛ ከሆን ወጥተን እንሰራለን ምን እንላለን አይደል? አሁን እኮ ተመታ እሱ። አያችሁ፣ ሰይጣን ዲያብሎስ የቀደመው ጠላታችን መታው። የዓለምን system መቶታል። አሁን እንደፈለግን ለመንቀሳቀስ፣ እንደፈለግን እንደ ትናንቱ ገንዘብ ለማጠራቀም አቅም የለም። መንግስት ካላገዘን የመኖር ህልውናችን፣ የተስፋይቱ ምድር የተባለችው አሜሪካ እንኳን ፈተና ሆናለች። አይደለም? ግን እግዚአብሔር ትልቅ ነው። ክብር ለስሙ ይሁን። በመከራ ቀን፣ አዎ፣ በመከራ ቀን ጥራኝ ብሏል እግዚአብሔር። እግዚአብሔር ለእኛ ከሚብለጨለጭ ወርቅና ብር በላይ ነው። ብንኖር ለጌታ፣ ብንሞት ለጌታ። ወደዚህ ምድር ምንም ይዘን አልመጣንም፣ ምንም ይዘንም አንሄድም። ብቻችን ነው የምንሄደው። ስለዚህ ፈተነው፣ ሞከረው ኢዮብ። ተመቱ ልጆቹ። 10 ልጅ መቅበር። እሱም እያለ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። አይገርምም ቤተሰቦች? 7000 በጎችም ተመቱ። ይሄማ ምንድን ነው? ቁርበት ስለ ቁርበት ነው አለ ሰይጣን። ዳግመኛ መጣና ሰይጣን ዞሬ መጣው እንዴት ነው አለው ኢዮብ። ኢዮብ ያው ነው አለው። እግዚአብሔር ለእኛ እንዲያደርግልን ውድ ነገሮቻችን አጥተን ሰይጣን ሲፈልገን አሁንም ጸሎት ላይ፣ አሁንም ቅዱስ ቁርባን ላይ፣ አሁንም ወንጌል ላይ፣ አሁንም ከእውነት ጋር ቆመን እግዚአብሔር ያግኘን። ይሄ በመጣብን መከራ እንደው ዲያብሎስ ባመጣብን ልዩ ፈተና ተፍገምግመን እንዳንወድቅ መንፈስ ቅዱስ ይርዳን አለው። ሞከረው አለው። በነገራችን ላይ ሰይጣን ሲፈት እግዚአብሔር ሳያውቅ በእኛ ሕይወት ላይ የሚሆን ምንም ነገር የለም።
ሰይጣን ሲፈትነን እንኳን ማን ያውቃል? እግዚአብሔር ያውቃል። ከምንችለው በላይ እንድንፈተን የማይፈቅድ እግዚአብሔር እሱ የታመነ ነው። እግዚአብሔር የታመነ ነው። ስለዚህ ፈተናው እንኳን ሲወጣ ከፈተናዎች ድርጅት እውቅና አለው ማለት ነው። አያችሁ፣ እግዚአብሔር በእኛ ይተማመናል ማለት ነው። በመከራችን ቀን ዲያብሎስ እንዳያሸንፈን አይደል ጸሎት ላይ የሚባለው? በዚህ በመከራችን ቀን ዲያብሎስ እንዳያሸንፈን መንፈስ ቅዱስ ይጠብቀን። ስለዚህ ሁለተኛ ወጣ፣ ነገሮቹን ሁሉ መታ። አሁን ሰይጣን 7,000 በጎች የሉም፣ 3,000 የሉም፣ 500 ጥማድ በሬ የለም፣ አህዮቹ የሉም፣ ባሮቹም ወጡ። ማን ቀረ ቤት ውስጥ? ሚስቱና እሱ። ሚስቱም ምን ሆነሃል? እግዚአብሔርን ስደብና ሙት አለችው። ኢዮብ ተላ፣ ኢዮብ ሸተተ። ኢዮብ በዚህ ቀን ማንን ይጠራል? እግዚአብሔርን። እግዚአብሔር ሰጠህ፣ እግዚአብሔር ነሳ። በመከራ ቀን እግዚአብሔር መሸሸጊያ እንደሆነው ገባው። ለካ ሚስት በመከራ ቀን መሸሸጊያ አትሆንም። ለካ ሀብት በመከራ ቀን መሸሸጊያ አይሆንም። በብዙ ሺህ የሚቆጠሩ ግመሎችና በሬዎች፣ በባንክ ያለን ዶላር እስትንፋስ እኛ ላይ መግጠም ለካ አይችልም። አያችሁ፣ የዓለም ትልቁ አገር እቺ የምንኖርባት አገር ለእኛ በመከራ ቀን መሸሸጊያ መሆን አትችልም። ከእሷም አቅም በላይ የሆነ ነገር አሁን መጥቷል። ስለዚህ መሸሸጊያችን ማን ነው? ማን ነው? እግዚአብሔር። ስለዚህ እንሸሸግ፣ እሱ ውስጥ እንሸሸግ። እንዲህ አድርገሽ፣ እንዲህ ሰርተሽ፣ እንደዚህ አድርገሽ፣ እንደዚህ ሰርተህ፣ እንደዚህ አድርገህ የሚለው ሰው ብቻ ነው። እግዚአብሔር አይልም፣ አይልም። እግዚአብሔር በለቅሶ በእንባ ይቅርታ ስንለው በቃ ነገሩ ያበቃል። መጽሐፉ ላይ የተጻፈው ይሄ ነው። ኢዮብ የአካሉ ክፋይ ከጎኑ የተሰራችው ሚስቱ እስካሁን ፍጹምነትን ይዘሃል፣ እግዚአብሔርን ስደብና ሙት አለችው። በቃ ይበቃል። ሸተትክ እኮ፣ ተላህ እኮ፣ ሰዎች ሁሉ ጠረንህን ጠሉት እኮ፣ ጓደኞች፣ ሶስቱ ባልንጀሮች ሁሉ ጠሉት። ምንድን ነው ነገሩ? በቃ ይበቃል። ኢዮብ ምን አላት? አንቺ ከሰነፎች ሴቶች እንደ አንዲቱ ተናገርሽ። ከእግዚአብሔር እጅ መልካሙን ተቀበልን፣ ክፉ ነገርስ አንቀበልምን? አላት። በዚህ ሁሉ ኢዮብ በከንፈሩ አልበደለም ይላል ኢዮብ 2 ቁጥር 11 ላይ። ከእግዚአብሔር ምኑን ተቀበልን? መልካሙን ሁሉ ተቀበልን፣ ክፉንስ አንቀበልም ወይ? አያችሁ፣ ይሄን ክፉ ነገር መቀበል ያስፈልጋል፣ ማመን ያስፈልጋል። ይሄ ነገር ለምን መጣብን? ከመጣብን ነገር ግን ምን በለን? አድነን። ንስሐ መግባት ያስፈልጋል። ኢዮብ ከሰነፎች ሴቶች እንደ አንዱ ሆንሽ አላት። ኢዮብ መከራው በዛ። በመከራ ውስጥ ግን፣ በፈተና ውስጥ ግን፣ በዚህ ሁሉ ነገር ውስጥ ግን ማንን ይጠራል? እግዚአብሔር መሸሸጊያዬ ነው። እግዚአብሔር ከነዚህ ሰውነቴ አሁን ተልቶ ትሎቹ እየበሉኝ ነው፣ ከነዚህ ያድነኛል ብሎ አመነ። እግዚአብሔር የሞቱት ልጆቼን ይሰጠኛል። እግዚአብሔር ግመሎቼን፣ በጎቼን፣ ወይፈኖቼን ይመልሳል። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ኢዮብ እንዲህ አለ። ኢዮብ፣ መጽሐፈ ኢዮብ ምዕራፍ 13 ከቁጥር 13 ጀምሮ፣ ዝም በሉ እናገርም ዘንድ ተውኝ፣ የሆነው ነገር ይምጣብኝ፣ ሥጋዬን በጥርሴ እይዛለሁ፣ ሕይወቴንም በእጁ አኖራለሁ። እነሆ ቢገድለኝም እንኳ እርሱን በትዕግስት እጠባበቃለሁ። አያችሁ፣ ይሄ ተስፋ ቃል ደስ አይልም? የሆነው ነገር እሱ ይምጣብኝ፣ ሥጋዬን በጥርሴ እይዛለሁ፣ ሕይወቴንም በእጁ አኖራለሁ። ነፍሳችንን ለታመነው ጌታ ለአንተ አደራ እናስጠብቃለን። አይደል ጸሎት ላይ የምንለው? ነፍሳችንን ለታመንከው ጌታ ለአንተ አደራ እናስጠብቃለን። ዲያብሎስ እንዳያሸንፈን፣ ዲያብሎስ እንዳይጥለን፣ የጥንት ጠላታችን ዲያብሎስ በፍላጻ ወግቶ በዚህ በመከራ ቀን ከምሽጋችን ካንተ እንዳንወጣ ነፍሳችንን ላንተ አደራ እናስጠብቃለን። ልብ በሉ፣ ኢዮብ በዚህ ሁሉ ውስጥ ጸና። መጽሐፍ ምንድን ነው የሚለው? በመከራ ቀን ጥራኝ እኔም አድንህም አለው። ኢዮብ ከዚህ ሁሉ ነገር በኋላ እግዚአብሔር አገዘው፣ እግዚአብሔር ረዳው። በመከራው ቀን ምሽግ የሆነው እግዚአብሔር፣ በመከራው ቀን ዋሻ የሆነው እግዚአብሔር፣ በመከራው ቀን ክንድ የሆነው እግዚአብሔር እንዲህ ብሎ አመሰገነው። ኢዮብ 42 ቁጥር 2 ላይ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንዳይቻል አወቅኩ። ሁሉን ታደርግ ዘንድ፣ ይሄን የመከራ ወራት ታሳልፍ ዘንድ፣ ደግሞ እሱ ብቻ አይደለም፣ ሐሳብህም ይከለከል ዘንድ እንደማይቻል አሁን አወቅኩ። ኢዮብ እንዲህ ይላል። መጽሐፈ ኢዮብ ምዕራፍ 42 ከቁጥር 14። እሺ፣ እንዲህ ይላል። እግዚአብሔር ከመጣበት ክፉ ነገር ሁሉ አጽናኑት። እያንዳንዳቸውም ብርና የወርቅ ቀለበት ሰጡት። እግዚአብሔርም ከፊተኛው ይልቅ የኋለኛውን ለኢዮብ ባረከ። ክብር ለእግዚአብሔር ይሁን። እግዚአብሔር ከመከራው በኋላ፣ ከስቃዩ በኋላ፣ ሰይጣን ያመጣውን ፈተና እግዚአብሔር ካሸነፈለት በኋላ፣ ኢዮብም በትዕግስትና በእምነት ጽናት ፈተናውን ከተወጣ በኋላ፣ ሀብት ንብረቱን ካጣ በኋላ እግዚአብሔር እንደገና ለኢዮብ መጣለት። የእንደገና አምላክ እግዚአብሔር ያግኘን። እንደገና እግዚአብሔር ይጎብኘን። እግዚአብሔር እንደገና ሕዝቡን ይጎበኛቸዋል ተብሎ ተጽፏል። እንደገና እንደገና እንጎበኛለን። እንደታሰርን አንቀርም፣ እንፈታለን። እንደታመምን አንቀርም፣ ነፃ እንወጣለን። እንዳለቀስን አንኖርም። ጥርሳችንን በደስታ ይሞላዋል። አፋችንን በደስታ፣ በእልልታ፣ በሳቅ እግዚአብሔር ይሞላዋል። የመከራውም ቀን ደግሞ ያጥራል። እግዚአብሔር ታማኝ ነው። እግዚአብሔር ምንድን ነው? ታማኝ ነው። ልብ በሉ። አሁን ኢዮብ ላይ የሆነው ነገር እኮ ራሱ ኮቪድ ብንበለው አይደለም? በቃ ሀብቱ ተመቷል፣ ሚስቱ ተመታች፣ ልጆቹ ተመቱ፣ ግመሉ ተመታ፣ ጤናው ተመታ። ምን ቀረ ኢዮብ ቤት? ተላ እኮ ወገኖቼ። ለኢዮብ ግን እግዚአብሔር እግዚአብሔር ነበር። ዛሬ ለእኛም እግዚአብሔር እግዚአብሔር ይሁን። በቃ አሁን የመከራው ትልቅነትን እናውቃለን። በመከራ ቀን ጥራኝ እያለ ነው መድኃኔ ዓለም። አድንህም አለው እያለ ነው መድኃኔ ዓለም። እሱም መጥራት ብቻ ነው ማለት። በእምነት ታዲያ ይቅር በመባባል፣ በመዋደድ፣ ደግ በማድረግ፣ በመጠያየቅ እንደ ትናንቱ እየኖርን ከሆነ ዛሬም ስህተት ነው። የትናንቱ መንገድ ልክ አይደለም። ስለዚህ አሁን መንገዳችንን መቀየር አለብን። ይሄ ነገር የዓለምን ሁኔታ እንደቀየረው የእኛንም ሕይወት መቀየር አለበት። አያችሁ፣ የዓለም ሁኔታ ተቀይሯል። አሁን እያንዳንዱ የምንገባበት የምንወጣበት ነገር እንደ ድሮ አይደለም፣ አይደል? ስለዚህ አሁን የእኛ ሕይወትም እንደዛው መቀየር አለበት። በቃ ለካ ሕይወት እች ናት፣ ለካ ምድር እች ናት፣ ወይ ጉድ ማለት አለብን እኮ። በቃ እኛ ማለት ለካ በቃ እንዲህ ነን እኛ ማለት አለብን። ኢዮብ ባረከ። 14,000 በጎች፣ 6,000 ግመሎች፣ 1,000 ጥማድ በሬዎች፣ 1,000 እንስት አህዮች ነበሩት። ደግሞ ሰባት ወንዶች ሶስት ሴቶችም ልጆች ሆኑለት። የመጀመሪያይቱን ስም እያለ ስም አወጣለት። እግዚአብሔር እንደ ድሮ ምን አደረገው? ሰጠው። ስለዚህ ወገኖቼ በመከራህ ቀን ጥራኝ አድንህም አለው ማለት እግዚአብሔር እንዲህ በሞተው ነገራችን ላይ በናዝሬቱ በኢየሱስ ክርስቶስ ስም ሕይወትን ይሞላል ማለት ነው። እንዲህ ባበቃው ነገራችን ላይ፣ እንዲህ በተዘጋው ነገራችን ላይ፣ እንዲህ ጨለማ በሆነው ነገራችን ላይ እግዚአብሔር ሕይወት ይሰራል ማለት ነው። ምንድን ነው አንድ መዝሙር? እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን በሉ እንጂ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ አጨብጭቡ፣ እልል በሉት። ደረሰን፣ ለዚህ ያደረሰን፣ ለዚህ ያደረሰን ማን ይመስገን? ለመቼ? ለዛሬዋ ቀን። በመከራ ቀን ጥራኝ አድንህም አለው። በዚህ በተማርነው ውስጥ እያሳለፈ ይሄ ሁሉ ሁኔታ ባለበት ለዚህ ሰንበት ለዚህ እሁድ ቀን ላደረሰን ክብር ምስጋና ለእሱ ይሁን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር መልካም ነው፣ በመከራም ቀን መድኃኔዓለም ለሁላችን መሸሸጊያ ይሁነን። እግዚአብሔር ይስጥልን። አሜን።